ሩታዬ የኔ ቆንጆ ማለት ነው። እንኳን ደስ አለሽ፣ እንኳን ከቤተሰቦችሽ እችን ቀን እንኳን እግዚአብሔር አሳየሽ። መታገስ ምንም ዋጋ ቢያስከፍልም መጨረሻው ግን ደስ እንደሚል ነው እናየ ነው። ባለፈው ያው ከማዘር ጋር ተገናኝተሽ፣ አብርሽም ያው ከማዘር ጋር ተገናኝተው፣ ማዘርም ያው ልጆቼ ይበልጡብኛል፣ በዓሉም ሁሉም ነገር ይቅርና ልጆቼ ይበልጡብኛል፣ እነሱን የሚያስደስታቸው ነገር ሁሉ እኔን ያስደስተኛል ብለው እንግዲህ ባለፈ አዲስ አበባ መጥተው አንቺንም አብርሽንም surprise እንዳደረጉ አይተናል። ሁላችንም ለእናትሽም ረጅም እድሜና ጤና ይስጠን የሁላችንም ምኞት ነበረ። የአንቺን ምኞት ነበር። ብዙ ነገር አሳልፈሻል። ለዚህ ፍቅር ብዙ መስዋዕት ከፍለሻል። ያው እናትም እናት ናቸውና ብዙ እንትን ብለው ነበር። ዛሬ ግን አይ ከሚዲያው ጫጫታ ከሰው ወሬ ይበልጥ የእናንተ መፋቀር፣ የእናንተ መዋደድ፣ የእናንተ መኖር ለእኔ ይጠቅመኛል በማለት ያው ማዘርም እንግዲህ መጥተው ሲጠይቁሽ አይተናል። እግዚአብሔር ይመስገን ከእናትሽ ጋርም ተገናኘሽ። ዛሬ ደግሞ ከምትወጃት ከእህትሽ ጋር እንደዛኛ ሁሉ ተይ ሜላት፣ ነገ ዞረሽ የምታገኛት እህትሽ ናት፣ ሁሉም ነገር ይቀራል ተይ ብለን ሜዳ ላይ ስንንጫጫ ነበር ሁላችንም ማለት ነው። እና ዛሬ ደግሞ እግዚአብሔር ፈቀደና ከማዘር ጋም ከአንቺ ጋም በመገናኘታችሁ በጣም ደስ ብሎናል። እግዚአብሔር ይመስገን። እውነት መታገስ ምን ያህል ጥሩ እንደሆነ በተለይ ሩታና አብርሽ በጣም የሌለ ታጋሽ ናቸው። በተለይ በቤተሰብ በኩል ብዙ ጫና ነበራቸው። እውነት ለመናገር ብዙ ነገር በተለይ ከሜላት ጋር ብዙ ነገር ሜላት ሁላችንም እናውቃለን ሚዲያ ላይ ብዙ ነገር ብላለች እና ያ ሁሉ ነገር አልፎ ዛሬ ግን ያው ስጋ ስጋ ነው አይደል? አንድ እጅ ገማ ተብሎ መቼም ተቆርጦ አይጣልም። ስጋ ምንም ብትፈታፈቱት ምንም ብታረጉት ነገ ዞራችሁ መገናኘት አይቀርምና ሩታዬ እልል ብለናል። እንኳን ተገናኘሽ። በጣም ደስ የሚል ነገር ነው። ከአብርሽዬ ጋር ውለዱ ክበዱ። ሜላትንም ያው አክስት አድርጊያት ማለት ነው። በጣም ነው ደስ የሚለው። ማዘርም እንዳዩዋቸው ከሆነ ያው አራዳ ናቸው። እናቶች እኮ አራዳ ናቸው። ያሁን እናቶች እውነት ለመናገር የኢትዮጵያ እናቶች እኮ ብዙ ጊዜ ለእኛ የማይጠቅመንና የሚጠቅመን ስለሚያውቁና እንዳንጎዳባቸው እንዳንወርቅባቸው ስለሚፈልጉ ነው። ለክፋት እኮ አይደለም። ማን ነው ልጁ ላይ ክፋት የሚያስበው? ግን ነገ ለእኛ ጥሩ ነገር ስለሚመኙ ነው በቃ የሚታገሉት። መጨረሻ ግን ያው ያሸንፋቸዋል። ልጅ ታሸንፋለች። ያው እናትነት ቀላል አይደለምና ያው የልጄን ደስታ በቃ ልጄ ከተደሰተች ይሁን ይላሉና ያው አንዳንዴ የኢትዮጵያን ባል ታውቃላችሁ ከበድ ይላል። በተለይ እናቶች ተቸግረው ብዙ ሆነው ያሳደጓችሁ ከሆነ ያው ክብር የሚባል ነገር አለ። ክብር በክብራቸው አይደራደሩም የኢትዮጵያ እናቶች እና የኢትዮጵያ እናቶችን ረጅም እድሜና ጤና ይስጥልን። ሩታዬ የኔ ቆንጆ ለእናትሽም ለአባትሽም ረጅም እድሜና ጤና ይስጥልሽ፣ ያኑርልሽ የኔ ውድ። እነሱ እስካሉ ድረስ ነው እኛም ደስተኛ የምንሆነውና ደግሞ ማን እንደ እናት እውነት ሩታዬ ቆንጅዬ ደርባባ እናት አሉሽ፣ አራዳ የገባቸው በኦሮምኛውም በአማርኛውም ለሁሉም ቋንቋ መግባቢያ ነው። ልጆቼ በቋንቋ እንጣላ፣ እኔ በሁሉም ሰላም እላቸዋለሁ እያሉ ነበር ባለፈ ሜላት ቪዲዮ ላይ። እና ማዘርሽ ያው በጣም የገባቸው አራዳ ናቸው። ማስታረቅን የሚችሉ፣ ሴጣንን ማባረር የሚችሉ፣ ለሴጣን ቦታ የማይከፍቱ አይነት እናት ናቸው ያዩቸውና ረጅም እድሜና ጤና ይስጥልሽ ሩታዬ የኔ ቆንጆ። ይሄ አንድ ላይ እንደዚህ ይሄ ቀን አይደለም ላንቺ ለእኛ ለምንወድሽ ራሱ ይሄ ቀን ናፍቆን ነበረ። ይሄ ጊዜውን ጠብቆ የመታገስ ጥሩ ነው ለሁሉም ነገር እና በመታገስሽ ደግሞ ያው ብዙ ነገር አሳልፈሻል፣ ብዙ ተብለሻል። ያን ሁሉ አልፈሽ ዛሬ ደግሞ ያው ማዘር እቅፍ ውስጥ ገብተሽ ከእህትሽ ጋር ፊት ለፊት ተገናኝተሽ እንዴት ደስ እንደሚል። አብርሽዬም ታጋሹ ብዙ ነገር ተብሏል፣ ብዙ ነገር አሳልፈዋል፣ ለፍቅሩ ብዙ መስዋዕት ከፍሏል። እና እንደ አብርሽ ያለ ወንድ በቃ እውነት ሶስት ቢኖር በቂ ነው። በቃ አንቺን እኔ በነገራችን ላይ ቤተሰብ የአብርሽ ትዕግስት በጣም ነው የሚገርመኝ። እውነት በጣም ታጋሽ ነው። ሩታ እንኳን በ prank እያጠፋች እያየ የትዕግስቱን ጥግ ነው የምናየው። ብዙ ጊዜ አይቸኩልም። በቃ ይሄ እንደ ወንድ ቅዥቅዥ ቅዥቅዥ አይልም። ለውሳኔ አይቸኩልም። ረጋ ብሎ ነገሮችን ያስባል ተረጋግቶና እንደዚህ አይነት ወንድ ደስ ይላል በቃ። እና ሩታዬ የተመረቀ ባል ነው የሰጠሽ። አብርሽዬን ተንከባከቢ ማለት ነው። ያው በእጅ ያዙት ወርቅ እንደ መዳም እንዳይሆንብሽ አብርሽን ተንከባከቢ። በተረፈ ቀሪ ዘመናችሁ የተባረከ ጥሩ።
ጥሩ ነገር የምትሰሩበት፣ የምትወልዱበት፣ የምትከብዱበት፣ ከቤተሰብም ታርቃችሁ በአንድነት የምትኖሩበት ያድርጋችሁ ማለት ነው። ለዚህ YouTube channel ም አዲስ የሆናችሁ subscribe በማድረግ፣ የደውሏ ምልክት በመጫን፣ like በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ነባሮችንም ከልብ አመሰግናለሁ። ለምታበረታቱኝም ክበሩ ኑሩልኝ፣ የመዳም ቅመሞች ማለት ነው። በያላችሁበት እንግዲህ መልካም ምሽት፣ የነገ ሰው ይበለን፣ ሰላም ያሳድረን። እወዳችኋለሁ። ነፍ ዓመት ኑሩልን። ሩታዬ እንኳን ደስ አለሽ ብያለሁ።